ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን የዩቲዩብ ቤተሰቦች እንደምን ውላችኋል? ተሻገር ጣሰው ነኝ። አበይት ርዕሶቹን በማስቀደም ዜናዎችን እናስደምጣችኋለን። የዩቲዩብ ቻናሌን ከወደዱት subscribe፣ like፣ comment፣ share በማድረግ ለሌሎች እንዲያደርሱ በዚህ አጋጣሚ መልእክቴን አስተላልፋለሁ። ባለፉት 3 ዓመታት ከሃይማኖትና ብሔር ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ መመስረቱ ተገለጸ። በሊባኖስ ያለ ሰነድ ይኖሩ የነበሩ 80 ኢትዮጵያውያን ወደ ሀገራቸው ተመለሱም። የአፍሪካ ሕብረት የመሪዎች ጉባኤን ለመዘገብ እስካሁን 340 የውጭ ሀገራት ጋዜጠኞች አዲስ አበባ መግባታቸው ተነገረ። አየር ኃይሉ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ ብርጋዴር ጄኔራል ኃይሉ መኮንን የአየር ኃይል ምክትል አዛዥ ለአየር መከላከያ ገልጸዋል። አሁን ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። ባለፉት 3 ዓመታት ከሃይማኖትና ብሔር ግጭቶች ጋር በተያያዘ ከ10,000 በላይ ተጠርጣሪዎች ላይ ክስ ተመስርቷል። ባለፉት 3 ዓመታት በመላ ሀገሪቱ በተከሰቱ የብሔርና የእምነት ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ሰዎች ክስ እንደተመሰረተባቸው ግን ደግሞ የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስትር
የፍትህ አካሄድ ክስ ተመስርቶ በዚህ ሂደት ውስጥ የተመሰረተባቸው ወንጀለኞች
ወንጀለኞችን ለማጣራት ክስ መስርቶ የተደረገው ሙከራ ፍትህን ለማረጋገጥ አስችሏል ተብሎ በቂ ሁኔታ ለመግለጽ አያስደፍርም ሲሉ ዶክተር ጌዲዮን ገልጠዋል። ሚኒስትሩ ለዚህ እንደ እንቅፋት አድርገው በዋነኝነት የተጠቀሱት ተጠርጣሪዎች ላይ ምርመራው እንደምንም አልቆ ክስ ቢመሰረትባቸውም እንኳን ከምርመራው ጀምሮ በየአካባቢው ያለው ተጽዕኖ ፈጣሪ ፖለቲከኛና በወንጀሉ የተሳተፈ የአስተዳደር አካል ተጠርጣሪዎቹ እንዳይያዙና ምርመራው እንዳይሳካ ጥረት ሲያደርጉ ቆይተዋል ብለዋል። በብዙ ጥረት ተጠርጣሪዎቹ ተይዘው የክስ ሂደቱ ሲቀጥል ምስክሮች እንዳይቀርቡ ጫና ስለመደረጉ እንዲሁም መርማሪውና ከሳሹ የፌዴራል ፖሊስና አቃቤ ሕግ ቢሆንም እንኳ ዳኛው የክልሉ በመሆኑ ይህ ክልል ዳኛ ላይ ክልሎች የተለያየ የፖለቲካ ጫና በማድረግ በጣም ትልቅ ወንጀል የፈጸመውን ሰው ቅጣቱን አቅልለው ሲለቁ እንደነበር ጠቅሰዋል። በዚህ የተነሳ ባለፉት 3 ዓመታት የነበረውን ልምድ በማየት ሰውን በመክሰስ ብቻ ፍትህን ማስፈን እንደማይቻል በማረጋገጡ የሽግግርና የተሃድሶ ፍትህ በማስፈን ዘላቂ መፍትሄ ማምጣት ይቻላል ተብሎ መታሰቡን ገልጸዋል። የፍትህ ሚኒስተሩ ይህን የተናገሩት የተቋማቸውን የ6 ወራት የዕቅድ አፈጻጸም ሪፖርት ከየካቲት 1 ቀን 2014 ጀምሮ ለአንድ ወር ለእረፍት ለሚወጣው ስድስተኛው የሕዝብ ተወካዮች ምክር ቤት ሐሙስ ጥር 26 ቀን 2014 ባቀረቡበት ወቅት ነው። ሚኒስትሩ ሪፖርቱን ባቀረቡበት ወቅት መንግስት ከ3 ሳምንታት በፊት ጉዳያቸው በሕግ እየታየ የነበሩ የህወሓትና ሌሎች ከፍተኛ የፖለቲካ አመራሮች መፈታት ከፓርላማ አባላቱ በርካታ ጥያቄ ተነስቶላቸው ነበር። የአማራ ብሔራዊ ንቅናቄ ፓርቲ ተወካይ ደሳለኝ ጫኔ ክስ በተቋረጠላቸው ሰዎች መዝገብ ላይ የሚገኙ አካላት በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ወንጀል የማቋረጥ ስልጣን አዋጁ ይሰጣል ወይ ሲሉ ጠይቀዋል። አክለውም እነዚህ ግለሰቦቹ የተያዙት ቤታቸው ተቀምጠው ሳይሆን ቆላ ተንቤን በረሃ ውስጥ በመሆኑ ከሌሎች አጋር የጦር አመራሮች ጋር የጦር ትዕዛዝ ሲሰጡ እንደነበረና ወጣቶችን በማሰልጠን አንድ ማህበረሰብ እየጠቀሱ በዚያ ህዝብ ላይ ጅምላ ጭፍጨፋና እልቂት እንዲፈጸም የጦር መነሳሳትና ትዕዛዝ የሰጡ መሆናቸውን ጠቅሰዋል። በመሆኑም በህዝብ ላይ ጅምላ እልቂት የፈጸሙ አካላትን እንዴት ለህዝብ ጥቅም ተብሎ ተለቀዋል ሊባል ይችላል ሲሉ ሚኒስተሩ ጠይቀዋል። አክለውም ውሳኔው በተጎጂዎችና በጅምላ የተጨፈጨፉ ሰዎች ላይ ክህደት እንደተፈጸመ ተደርጎ ይወሰዳል ብለዋል። በዚህ ጉዳይ ላይ በማህበረሰቡ ዘንድም ሆነ ምክር ቤት ላይ ጥያቄ መነሳቱ እኛም የምንጠብቀው ጉዳይ ነው ያሉት የፍትህ ሚኒስተሩ ክሱ ሙሉ በሙሉ የተቋረጠባቸው ሁለት መዝገቦችና በከፊል የተቋረጠላቸው ስድስት ሰዎች ተጽዕኖ ፈጣሪ የሆኑና እነሱም አነሰም በዛም ደጋፊ ያላቸው ታዋቂ የሆኑ ፖለቲከኞችና የፖለቲካ አመራሮች ክስ ቢቋረጥ መሰረታዊ በሆነ ሀገራዊ ጉዳዮች በሚደረገው ምክክር በቀጥታም ሆነ በተዘዋዋሪ ተሳታፊ ቢሆኑ የምክክር ሂደቱን አካታችና ውጤታማ በማድረግ ተአማኒነቱን ሊያሳድጉ ይችላል ብለዋል። በመሆኑም ውሳኔው ዘላቂ አገራዊ መፍትሄ ለማምጣት ታስቦ የተደረገ እንደሆነ አብራርተዋል። ሚኒስትሩ አክለውም በአዋጅ ቁጥር 943/2008 መሰረት ለሕዝብ ጥቅም ሲባል ክስ እንዲቋረጥ የተወሰነባቸው አካላት ላይ መዝገቦቹ ሲደራጁና ምርመራው ሲሰራ የተለፋው ልፋትና የተደረገው ጥረት በጣም ከባድ እንደሆነ በመግለጽ እነዚህን መዝገቦች ሲመረምሩ የነበሩ አቃቤ ሕጎችና ፖሊሶች ከፍተኛ ዛቻ እንዲሁም ምስክሮች ማስፈራሪያ እየደረሰባቸው መሆኑን ተናግረዋል። የመንግስት ውሳኔ ረጅም ጊዜ ጥቅም ያስገኛል ተብሎ የተወሰነ እንደሆነ የገለጹት ዶክተር ጌዲዮን በምርመራና ክርክር ወቅት ብዙ ተግዳሮቶችና ጫና ተቋቁሞ ምርመራ ሲያደርግ የነበረ ባለሙያና ተቋም እንደዚህ አይነት ውሳኔ ላይ መድረስ ደስ እያለውና ወይም ቀድሞ የሚደርስበት ውሳኔን እያወቀና ፈልጎት የሚያደርገው አልነበረም ማለታቸውን ዋዜማ ራዲዮ ዘግቧል። በተጨማሪ ተጎጂ ተብለው የተለያዩ ወገኖች ጉዳያቸውና እንዲሁም ፍትህን በአንድ ወገን በማስቀመጥ ሲታይ ውሳኔው የሚያም የሚቆረቁርና የሚጎረብጥ ነገር ቢኖረውም ሀገራዊ የሆነውን ሊገኝ የሚችል ዘላቂ የሆነ ጥቅምን ግምት ውስጥ በማስገባት እንደተወሰነ ሚኒስትሩ ተናግረዋል። በሊባኖስ ያለ ሰነድ ይኖሩ የነበሩ 80 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሊባኖስ ያለ ሰነድ ይኖሩ የነበሩ 80 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ከሊባኖስ የኢሚግሬሽን መስሪያ ቤት ጋር በመነጋገር ነው በተለያየ ምክንያት ያለ ሕጋዊ ሰነድ በሊባኖስ ይኖሩ የነበሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ያደረገው። ወደ ሀገራቸው የገቡ ዜጎች በ2014 ዓ.ም በጀት ዓመት በመጀመሪያ ዙር ተመዝግበው ከነበሩት መካከል 80ዎቹ መሆናቸውን ከቆንስላ ጄኔራል ጽሕፈት ቤት ያገኘነው መረጃ ያመለክታል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። የአፍሪካ ህብረት የመሪዎች ጉባኤን ለመዘገብ እስካሁን 340 የውጭ ሀገር ጋዜጠኞች አዲስ አበባ ገብተዋል። የአፍሪካ ህብረት የመሪዎች ጉባኤን ለመዘገብ እስካሁን 340 የውጭ ሀገራት ጋዜጠኞች አዲስ አበባ መግባታቸውን የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጧል። 40ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ስብሰባ ዛሬ ሲጠናቀቅ 35ኛው የመሪዎች ጉባኤ ደግሞ የፊታችን ቅዳሜና እሁድ ይካሄዳል። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ አህጉርና የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ሀሳብ ይካሄዳል። ከኮቪድ-19 ወረርሽኝ መከሰት በኋላ መሪዎች ፊት ለፊት ተገናኝተው በሚመክሩበት በዚህ ጉባኤ ላይ በመገኘት የሚዘግቡ 340 የውጭ ሀገራት ጋዜጠኞች አዲስ አበባ መግባታቸውን የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጿል። የባለስልጣኑ ምክትል ዋና ዳይሬክተር ዮናታን ተስፋዬም የህብረቱን የመሪዎች ጉባኤ የሚዘግቡ ጋዜጠኞች ከሚመለከታቸው ባለድርሻ አካላት ጋር በመተባበር ዝግጅት ሲደረግ መቆየቱን ተናግረዋል። በተለይ ከውጭ ለሚመጡ ጋዜጠኞች ከቪዛ ጀምሮ ባጅ መስጠትና ሌሎች ለመዘገብ የሚያስችሏቸው ሁኔታዎችን አመቻችተናል ብለዋል። ከአፍሪካ ህብረት፣ ከውጭ ጉዳይ ሚኒስቴር፣ ከኢሚግሬሽንና ጉምሩክ ኮሚሽን ጋር በጋራ መስራታቸውን ጠቅሰው እስካሁን ከሀገር ውስጥና ከውጭ ከ700 በላይ ጋዜጠኞች ለመዘገብ የሚያስችላቸውን ባጅ መውሰዳቸው ገልጸዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በቀጣይ ቀናት ሌሎች ተጨማሪ የውጭ ሀገራት ጋዜጠኞችን በተመሳሳይ ዓላማ አዲስ አበባ እንደሚገቡ ይጠበቃል። የጋዜጠኞቹ ወደ ኢትዮጵያ መምጣት በአንዳንድ የምዕራቡ ዓለም ሀገራት ሲራገብ የነበረውን የተሳሳተ መረጃ ተገንዝበው ያለውን ተጨባጭ እውነታ የሚዘግቡበት ጥሩ አጋጣሚ መሆኑን ምክትል ዋና ዳይሬክተሩ ገልጸዋል ሲል ኢትዮጵያን ብሮድካስቲንግ ኮርፖሬሽን ዘግቧል። አየር ኃይሉ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ ብርጋዴር ጄኔራል ኃይሉ መኮንን የአየር ኃይል ምክትል አዛዥ ተናገሩ። አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ የአየር ኃይል ምክትል አዛዥ ለአየር መከላከያ ብርጋዴር ጄኔራል ኃይሉ መኮንን ገለጹ። የአገር መከላከያ ሰራዊቱ የማዕረግ እድገትና ሽልማት መስጠቱ ለበለጠ ግዳጅና ኃላፊነት የሚያዘጋጅ መሆኑን ተናግረዋል። የአየር ኃይሉ ምክትል አዛዥ ለአየር መከላከያ ብርጋዴር ጄኔራል ኃይሉ መኮንን ለኢትዮጵያ ፕሬስ ድርጅት እንደተናገሩት አየር ኃይሉ በአጭር ጊዜ ራሱን ሪፎርም በማድረግና በቴክኖሎጂ በማዘመን ኢትዮጵያን ሊደፍርና ለማፍረስ የሚሞክር ማንኛውንም የጠላት ኃይል ማሽመድመድ የሚችል አቅምና ቁመና ላይ ይገኛል።
አየር ኃይሉ በየጊዜው ግዳጅ በመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ብለዋል። አየር ኃይሉ ከለውጡ ጀምሮ የሰራቸው የሪፎርም ስራዎች የምድር ጦር ኃይሉ ቀኝ እጅ እንዲሆን አድርጎታል ያሉት ብርጋዴር ጄኔራል ኃይሉ፣ አየር ኃይል በአሸባሪው የህወሓት ስልጣን ዘመን የሀገሪቱ አለኝታ እንዳይሆን ተብሎ እንዲዳከም ተደርጓል። ለውጡን ተከትሎ አየር ኃይሉ በአጭር ጊዜ ውስጥ ራሱን አዘጋጅቶና ዘምኖ በህግ ማስከበሩና በህብረ ብሔራዊ ለአንድነት ዘመቻዎች የተሳካ ግዳጃችንን እንወጣለን ሲሉ ገልጠዋል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው።